ከ30 በላይ የአፍሪካ ሀገራት የተውጣጡ ከፍተኛ የመንግስት ባለስልጣናት የተሳተፉበት የ3 ቀን ውይይት በአዲስ አበባ ተጀምሯል። ውይይቱ በአሁኑ ጊዜ እየተንሰራፋ የመጣውን የህጻናት ጥቃት ለመቀነስና ፖሊሲዎችን ለማርቀቅ እንዲረዳ ያለመ ነው። የአፍሪካ ህጻናትና ወጣቶች መጠነ ሰፊ የሆነ አካላዊ፣ ስነ ልቦናዊና ጾታዊ ጥቃት እየደረሰባቸው ሲሆን፣ የእርስ በርስ ጦርነት፣ ጽንፈኝነት እንዲሁም የኮቪድ-19 ወረርሽኝ ጥቃቱ እንዲባባስ ማድረጉ በመድረኩ ተነስቷል። ህጻናትን ከጥቃት በመከላከል የተሻለ ልምድ አላቸው በሚል በዓለም አቀፉ ማህበረሰብ ከተመረጡት 12 ሀገራት ኢትዮጵያ አንዷ መሆኗም ተመላክቷል። በመድረኩ ላይ ያላቸውን ተሞክሮና የመድረኩን አስፈላጊነት በተመለከተ ሀሳቦችንም አጋርተዋል።
Let me appreciate the African Child Policy Forum.
የአፍሪካ ህጻናት ፖሊሲ ፎረም መካሄዱ በጣም ጥሩ ነው። የህጻናትን ጥቃት በመከላከል ዙሪያ የፓን አፍሪካ ሲምፖዚየም መካሄዱ ጠቃሚ ነው።
Prevent violence against children.
So many countries and governments would tell you that they have the laws.
በርካታ ሀገራትና መንግስታት ህጎች እንዳላቸው ይናገራሉ። ግን በሚገባ ሁኔታ ተተግብረዋል ወይ? በርካታ ሀገራት የግንዛቤ ማስጨበጫ አሰራር እንዳላቸው ይናገራሉ። በርካታ ስልጠናዎችንም ይሰጣሉ። በርካቶችም ነጻ ትምህርት እንዳላቸው ይናገራሉ። ግን እውነት ለሁሉም ነጻ የትምህርት እድል ይሰጣሉ?
የሴቶች ህጻናትና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሲናገሩም፣ በኢትዮጵያ በግጭት፣ በድርቅና በተለያዩ ችግሮች ምክንያት ሴቶችና ህጻናት ለማህበራዊ ቀውስ እየተዳረጉ ሲሆን፣ ሚኒስቴር መስሪያ ቤቱ በየቦታው ያሉ ተጎጂዎች የስነ ልቦና ድጋፍን ጨምሮ የተለያዩ ድጋፎች እንዲያገኙ እየሰራ ነው ብለዋል።
በኢትዮጵያ ሀገራችን በተለያዩ አካባቢዎች ላይ በግጭትም እንደገና ደግሞ በድርቅ ምክንያት በተለያዩ ችግሮች በመፈናቀልም ህጻናትና ሴቶች የመጀመሪያ ተጠቂዎች ናቸው። ተጠቂ የሆኑትን ህጻናትን እና ሴቶችን ከጥቃት ለመከላከል፣ ጥቃት ደርሶባቸውም ያሉት ከጥቃታቸው እንዲያገግሙ ለማድረግ ከተለያዩ ሴክተሮች ጋር የተለያዩ ስራዎችን እየሰራን እንገኛለን። በድርቁም እንግዲህ ግጭቱም ምክንያት እነዛ ህጻናት የህጻናት friendly environment ወይም ደግሞ ለነሱ የሚመች environment እንዲሆን በመጠለያ አካባቢያቸውም ላይ ያንን ስራ ከተለያዩ አጋር አካላት ጋር ሆነን እየሰራን እንገኛለን። በአማራም፣ በአፋርም፣ በሶማሌ በድርቅ ምክንያትም እንደዚሁም ደግሞ በኦሮሚያ በደቡብ ክልል በተከሰቱ የተለያዩ ችግሮች ተጠቂ የሆኑ ሴቶችና ህጻናትን የመከላከል ስራ፣ እንዲያገግሙም ደግሞ የስነ ልቦና ድጋፍ እናደርጋለን።
ሚኒስቴር መስሪያ ቤቱ ከጤና ሚኒስቴር ጋር በጋራ በመሆን እየሰራ የሚገኝ ሲሆን፣ በዋናነት የጾታዊ ጥቃት ሰለባ የሆኑትን የሕክምና ማዕከል በማቋቋም የስነ ልቦናና አካላዊ ሕክምና እንዲያገኙ እያደረገ መሆኑንም ዶክተር ኤርጎጌ ተስፋዬ ተናግረዋል።
በጣም comprehensive የሆነውን ድጋፍ የምናደርገው ከጤና ሚኒስቴር ጋር የ psychosocial support የምንለው የ clinical ስራውን የጤና ሚኒስቴር ይሰራዋል። በተለይ ደግሞ የ psychosocial support ኡን የእኛ ministry ከተለያዩ ባለሙያዎች የተውጣጡ team ኦችን በማዋቀር የተለያዩ አካባቢዎች ላይ deploy በማድረግ እነዚህን ስራዎች እየሰራን እንገኛለን። በዘላቂነት ደግሞ ችግሩን ለመፍታት ከተለያዩ የአጋር አካላት ጋር resource mobilize በማድረግ ሰፋፊ ስራዎች እየሰራን ነው። በተለይ ደግሞ ጥቃት የደረሰባቸው የ gender based violence victim የሆኑትን የአንድ ማዕከል አገልግሎት እንዲያገኙ በማድረግ ሕክምና፣ የስነ ልቦና ሕክምናም አካላዊ ሕክምናም እንዲያገኙ እያደረግን እንገኛለን።
በዋናነት ማህበረሰቡን በማንቃት በአካባቢው ለችግር ተጋላጭ የሆኑ ሴቶችና ህጻናትን እንዲያነቃቁ የማድረግ ስራ እየተሰራ ነው ሲሉ ሚኒስትሩ አክለዋል።
ትልቁ ነገር የ community mobilization ወይም ማህበረሰቡን ንቅናቄ በመፍጠር እዛው የተፈጠረን ችግር በህብረተሰቡ እርዳታ፣ በህብረተሰቡ ድጋፍ እነዚህ ተጎጂ አካላት በተለይ ሴቶችና ህጻናት እንዲያገግሙ፣ እንዲቋቋሙ የማድረግ ስራዎችን እየሰራን እንገኛለን።